ይቅርታ የምትለው እኔን ነው ተመልካቾችን?
ሁለታችሁንም ተመልካቾቻችንም አንቺንም ይቅርታ ማለት እፈልጋለሁ።
ከዚህ በኋላ ግን prank ካሰብክ እኔ ከተገላገልኩ በኋላ ነው።
አዎ፣ እንዲህ ብለውኛል እነሱም እንዲህ ቃሌን እጠብቃለሁ። እንግዲህ ቤቱ ማረፊያም የለኝም። በቃ የት አርፈዋለሁ? እናቴ ብቻ ነው ያለችኝ ደግሞ እንደዛ ምናምን አስቤ ነው። እና በተረፈ እንዲህ አይነት ነገር አላረገውም።
ይቅር። የቻናሌ ቤተሰቦች በሙሉ እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ታናሽ ወንድሜ ጋር አብረን ነው የመጣ ነው። እንግዲህ ዛሬ ነው የተገናኘ ነው። ከ prank በኋላ ተገናኝተን አናውቅም ነበረ። ስለዚህ ያው እሱ የሰራው prank ብዙዎቻችሁን አስቆጥቷል እና ዛሬ ይቅርታ መጠየቅ አለበት። በዛ ላይ ደግሞ ምን አስቦ ነው እኔ ሊያደርገኝ የቻለው? በነገራችን ላይ ምናልባት እኔ ብዙ ጊዜ ስለማደርገው እኔም ላድርጋት ብሎ አስቦ ነው እንጂ በክፉ ነገር አስቦ አይመስለኝም እኔን ያደረገኝ ማለት ነው። ግን ቢሆንም እናንተ በእርግጥ ቪዲዮውን ሳቀናብረው ምን ስለው እኔም ለራሴ ተናድጃለሁ በጣም። ማለት እናንተ comment ላይ ሲሰጡ ቢሎ አለ፣ ልጅ አለች፣ አዳልጦኝ በወርቅ ምናምን የሚፈጠረው ነገር በጣም ከባድ ነው። እሱም አላሰበውም። እኔ ይሆናል ብዬ ስላላሰብኩ ያው እንትን አላልኩም እና ዛሬ እንግዲህ ይናገራል ለምን እንዳደረገ።
ይቅርታ ማለት እፈልጋለሁ። ግን ሰላም እንዴት ናችሁ? ግን በተረፈ ሰላም ነው አለን። እንግዲህ ያው ያን ዕለት ነው። እናንተ አስተያየታችሁ በጣም አሪፍ ነው። Comment ላይ አይቼው ዛሬ በጣም አሪፍ ነው። ግን እንደዛ እኔ አላሰብኩትም በእውነት። እኔ ያሰብኩት ቢያንስ እንደዛ ስላደረገችኝ እኔም ብድሬ ልመልስ የሚል ያው ነገር ነው። ግን በመሰረቱ እናንተ ልክ ናቸው። ልጅ አለች፣ ቢሎ አለ። ደግሞ ያን ጊዜ የድንጋጤ ብዙ ከባድ ነው ድንጋጤ ማለት እና እንዲህ ማድረግ የለብኝም፣ ይቅርታ ነው የምለው።
ይቅርታ የምትለው እኔን ነው ተመልካቾችን?
ሁለታችሁንም ተመልካቾቻችንም አንቺንም ይቅርታ ማለት እፈልጋለሁ።
ከዚህ በኋላ ግን prank ካሰብክ እኔ ከተገላገልኩ በኋላ ነው።
አዎ፣ እንዲህ ብለውኛል እነሱም እንዲህ ቃሌን እጠብቃለሁ። እንግዲህ
አታደርገኝም።
አዎ፣ እንግዲህ እንኳን አላደርግም።
እንዴት አስበህ ነው ግን እንዲህ ልታደርገኝ የቻልከው? ማለት ከትምህርት ቤት ነው የመጣው እና
አዎ ነበር፣ ግን ቢያንስ እኔም ላድርግ ምናምን የሚለው ሀሳብ ነው የመጣልኝ። ግን በመሰረቱ ወይ ልጅቷ ነው ወይ እንትን ማለት ነበረብን። በጣም ነው የደነገጠችው ልጅቷ። እኔ ግን እንደዚህ ቢያንስ ቢላዋ ምናምን ደግሞ አጠገቧ ነበረ እና ደግሞ ለእሷ ደግሞ ኃጢአት ትክክል ናቸው፣ ጸጸት ይሆንባታል ብለዋል comment ላይ እና ልክ ናቸው እናንተም ማለት እና በተረፈ ይቅርታ ነው የምለው። ሌላ ነገር ባይሆን ስትገላገል ምናምን ያን ጊዜ በደንብ ሌላ idea ቀየር አድርገን
ትመጣለህ።
አዎ፣ ሌላ ቀየር አድርገን እንመጣለን ማለት ነው።
አዎ እንግዲህ ተመልካቾች ያው ብዙዎቻችሁን አስቆጥቷል። ማለት ልክ ነውም ያላችሁ እንኳን አረገሽ ያላችሁም አላችሁ። ግን እናንተ በደንብ ስታዩት ቪዲዮ በቃ ውሃን የተደፋብኝ ሰው በወርቅ እዚህ ጋር። ሁለተኛ ነገር ደግሞ ሽንኩርት እየላጥኩ ነበረ። ልጅቷ እዚህ ጋር ቆማለች። እኔ በእርግጥ ደንግጫለሁ በመሰረቱ ማለት ነው። እና የዛ ሰዓት ወይ ቢላውን እንደዚህ ስወረውር ልጄ ላይ አርፎ ቢሆን እንግዲህ ለሁለታችንም ከባድ ጸጸት፣ የማይረሳ ጸጸት ነበር የሚሆነው። በዛ ላይ ደግሞ እኔም አዳልጦኝ ወድቄ ቢሆን እንዳላችሁት ወድቃ ቢሆን በድንጋጤ ብዙ ነገር ይደረጋል ያላችሁም ተመልካቾች አላችሁ። እንግዲህ እናመሰግናለን። ያው ዛሬ ይቅርታ ጠይቋል።
አዎ ሁላችሁም እንደ ኧረ ከባድ ነው ጸጸቱ ማያስተኝም ነበር። እኔ ባላረግስ ምናምን ነገር አለ አይደል? በዛ እንደዛ ብዬ ጸጸት ነበር። በተረፈ ለሁለተኛው ግን እንዲህ አይነት ነገር አይለመደኝም ነው የምለው እኔ።
እሺ ያው ይቅርታ ብሏል። እንግዲህ ተመልካቾች ያው እስካሁን ድረስ የቆየንባችሁ ከእሱ ጋር ስላልተገናኘን ነው። አሁንም ትምህርት ስለተዘጋ አጋጣሚ መጥቶ ነው። ያው እኔም ከእነሱ ያሉት ቤተሰብ ጋር ስለሆነ ስለማንገናኝ ነው። እኔም ከዚህ በኋላ አንተን
አታደርጊኝም አይደል?
አይ የሚጸጽት ነገር አላረግም።
ብድሩ ነው መሰለኝ። ብድሩ ነው።
አይ እውነት ለመናገር እኔ ራሱ በጣም ደንግጫለሁ። ማለት በቃ ከባድ ነው። እና እኔ ሳደርግ ግን ሰውን prank ደስ ነው የሚለኝና እኔ ስደረግ ደግሞ ይከብዳል። ማለት ዝግጅት የሆነ በቃ ልብስ እንኳን ሳትቀይሩ ምናምን የሆነ ነገር ብቻ ያስጠላል። እኔ አሁን prank ሳደርግ ራሴ ተዘጋጅቼበት ነው። ግን እኔ አሁን ያን ለታ እንደው ቪዲዮ ለአንተ ስል ነው የ post ኩት። እንደ ይሄን ቪዲዮ ባ post ችው እንደው ሁለተኛ ከአንቺ ጋር ቪዲዮ አልሰራም ስላልከኝ ነው እኔም የጫንኩት እንጂ።
አሁን ለእኔ በጣም ከአንቺ በላይ ታረኩሽ በላይ ነው የሆነብኝ ለእኔ ማለት ነው።
እንጂ
ለምን ሳልቀይር፣ ሁለተኛ ደግሞ ያው በቃ በጣም ስለደነገጥኩ ደግሞ እናቴ ደግሞ ምን ሆና ነው በቃ እንዲህ ቢያንስ ጠዋት ደህና ነበረች፣ አንቺ ስትመጪ ደግሞ እንዲህ ምን ሆነችብኝ? በቃ ድንገት ያው የድንገት በሽታ ላይ እንደዛ ነገር ነው የሆነብኝ። ታዘን በቃ ወጣ ምናምን ስትል በቃ ተስፋ የለኝም እሷን ይቅርታ ማለት ነው ምናምን ነው እንጂ አስቢው እንግዲህ ተወጣሁ ወጣሁ ማለት ተቤቱ ማረፊያም የለኝም። በቃ የት አርፈዋለሁ? እናቴ ብቻ ነው ያለችኝ ደግሞ እንደዛ ምናምን አስቤ ነው። እና በተረፈ እንዲህ አይነት ነገር አላረገውም አላረገውም ነው።
ይቅር። Prank ኡ
Prank ኡ ከባድ አላዋጣም።
አያዋጣም።
ለተመልካቾችም ለእኛም ልክ ናቸው እነሱ እንዳሉት። ቢያንስ እንዲህ አይነት ነገር ባስብ ኖሮ እኔም አርቄ ባስብ ኖሮ እንዲህ ቢያንስ እኔም እኮ ይሄ ቢሆንብኝ ትደነግጣለች የሆነ ልጅቷ አንድ ነገር እሱ እኮ ነው ብለን ማሰብ ነበረብን እኛ ማለት ነው። ስለዚህ
አንተ ነህ እንጂ እኔም አላውቅም። እኔ ፀሐይ ወጣችልኝ፣ ፀሐይ ሞቅ ብዬ በቃ እንትን ልበል ብዬ ነው ያሰብኩት።
ተሳስተናል። በጣም ተሳስቻለሁ። እኔ ደግሞ እኔ ለመመለስ ነው እንጂ እንዲህ አይነት ነገር አላሰብኩም ነበር። ብድሬ ለመመለስ ነው።
ያው ፊትን በደንብ አሻሾ የአይን አፋር ነገር ይሄ ነው። እና ተመልካቾቻችን የዛሬው ቪዲዮአችን ይሄንን ይመስል ነበረ። ያው በ prank ኡ ጉዳይ ይቅርታ ጠይቋል።
አዎ ይቅርታ።
እናንተ እንዳሰባችሁት እሱም አላሰበውም፣ ማንም አላሰበውም። እኔ ራሱ ስጭ ነው እሱ ይቀየመኛል ማለት እሱ አድርጎ እንዴት አድርጌ እኔ በቃ ባፖስችው እያለኝ ስለነበረ ብዙ ቆራርጬ ነው እኔም ቪዲዮውን የእንትን ያልኩት ማለት ነው የጫንኩት። So ይብቃና ይብቃና።
እንግዲህ ምንም ሌላ
በቃ ቻው የምትላቸው ካለ?
አዎ በጣም ሰላም። ሌላ ደግሞ ሌላ idea ቀየር አድርገን እስከምንገናኝ ድረስ ተመልካቾቻችን ሰላም ሁኑልኝ፣ ደህና ሁኑ ነው የምለው።
እሺ፣ እናመሰግናለን ስለተከታተላችሁ።
ለ comment ኣችሁ አስተያየቱ አሪፍ ነው፣ በጣም ወድጄዋለሁ።
እነሱ ባይኖሩማ አንተ እንዳረገኝ አዎ part two ልቀጥል ነበረ፣ ግን ዛሬ እንደመጣ ቀጥ ብዬ እስኪ comment ን አንብበው ነው ያልኩት።
ሌላም ነገር ላደርግ ነበር ማለት ነው።
ሳስነብበው ግን የመጨረሻ በጣም ነው የደነገጠው። ማለት ከባድ ነው guys ለማሰብ። እና ተመልካቾቻችን መልካም ቀን፣ በሌላ ቪዲዮ እስከምንገናኝ ድረስ ቻው።
እሺ ቻው በቃ።